ትኩረት ሰጥቶ በመስራት ላይ ይገኛል። ለስራ ዕድል ፈጠራ ስራ የተቋቋመ የመንግስት ተቋም ቢኖርም ችግሩን በተቀናጀና በተደራጀ መንገድ ለመፍታት ባለድርሻ አካላት ከየተቋማቸው የስራ ባህሪ አኳያ የስራ ዕድል እንዲፈጥሩ በተሰጠው አቅጣጫ መሰረት በትኩረት እየተሰራ ይገኛል። በወረዳችን የሚገኙ ስራ አጥ ወጣቶችም በግብርና የስራ ዘርፎች የስራ ዕድል በመፍጠር በርካታ ወጣቶች ተጠቃሚ ማድረግ ተችሏል። በ2010 በጀት ዓመት አምስት የህብረት ስራ ማህበራት በአትክልትና ፍራፍሬ በማደራጀት ወንድ 26፣ ሴት 20 በድምር 46 ወጣቶች ማንጎ፣ ፓፓያ፣ አቮካዶና ቡና ችግኞችን በማዘጋጀት ከዚሁ በሚያገኙት ገቢ ህይወታቸውን በሚቀይር መንገድ እየሰሩ ይገኛሉ። በአትክልትና ፍራፍሬ ከተደራጁ ወጣቶች መካከል በወረዳው በአርባይቱ እንስሳ ቀበሌ አዲስ ህይወት አትክልትና ፍራፍሬ ህብረት ስራ ማህበር ሰብሳቢ የሆነው ወጣት ንብረት ባየ የማህበሩን አመራር በሰጣቸው 2 ሄክታር መሬት ላይ በወረዳው ግብርና እድገት ፕሮግራም ድጋፍ በተሰራላቸው ዘመናዊ ሼድ ውስጥ ማንጎ 28,370፣ ፓፓዬ 6000፣ ቡና 24,370፣ አቮካዶ 26,243፣ በሁሉም የአትክልትና ፍራፍሬ ችግኞች ቡናን ጨምሮ 84,983 ችግኞች አዘጋጅተዋል። የማህበሩ ምክትል ሰብሳቢ ወጣት ማህበሩ ከራሳቸው አባላት በተጨማሪ ለስምንት ሴት ወጣቶች ጊዜያዊ የስራ ዕድል በመፍጠር ለሌሎች የኑሮ ተስፋ ሰጥተዋል። የስራ ዕድል ከተፈጠረላቸው ወጣቶች መካከል ወጣት ያሳብ አያሌውና ወጣት ስንታየው ፈንቴ በተፈጠረላቸው የስራ ዕድል ደስተኛ መሆናቸውን እንዲህ ይገልጻሉ።